ወስእለተነ ከመ መዓዛ ስናኤል ተወከፍ ጸሎተነ ውስተ ንውሐ ሰማይ።
ሳለነ ረዳኢ ረዳኢ ይኩነነ አመ ምንዳቤነ ሰፊሖ ክነፊሁ ይፀ እሰይበ ውእቱ ሚካኤል እሰይበ።
የተወደዳችሁ የንቁ ሚዲያ ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬም ወደ ተአምረኛው ወደ ንቡ ቅዱስ ሚካኤል ቤተክርስቲያን እንውሰዳችሁ። ከዚህ ቀደም ሚዲያችን በዚህ ስፍራ ተገኝቶ ኃያሉ መልአክ ቅዱስ ሚካኤል በምልጃው የሚያደርገውን ድንቅ ስራ እንዲሁም የዚህን ቦታ ታላቅነት መስክረን ወደ እናንተ አቅርበንላችሁ እንደነበር የሚታወስ ነው።
በዚህ አካባቢ አንጋፋ እና ቀደምት ነዋሪ ኖት።
አዎ።
ይሄም አካባቢ የቤተክርስቲያን ከመሆኑ በፊት የእርሶ የእርሻ ቦታ ነበር። ለቤተክርስቲያን ተሰጥተዋል ይሄንን ቦታና እርሻ ሲያርሱ አስቀድሞ ምንድን ነበር እርሻ እንዳያርሱ የሚያደርጉ የሚታዩት ነገር ነበር?
በህልም ስላሳየን እዚህ እንደ ስሬ ያደረገው እዚህ ተኝቼ አንድ ዶሮ ስሬ ላይ ታች፣ አንድ ዶሮ ትከሻ ላይ የጮኸ ምንድነው እዚህ ስሬ ያደረገው ጌታ ብዬ ብንን ያለ ዶሮም እኔ ላይ ወረደ፣ ኳኳኳኳ ያለ ወረደ። ስወርድ ውሾቹም አለ በጎቹም አለ እቲ ያልኩና ዝም ብዬ ብንን ያለው የሁሉም አይቻለሁ። አሁን ቀበሮ ወደ ታች ወደ ወንዝ እየሮጠ አልቻለም አልቻለም ብሎ እየሮጠ በዛም ሰዎቹን ጠይቀ ይሄ ቦታ በቃ አንድ ግዛ አለ። አይ መግዛቱ ትገዛላችሁ፣ እኔ ለጌታ ነጻ ሰጣለሁ ብዬ ሰጣው።
ለቤተ ክርስቲያን።
አዎ ሰጥቻለሁ። አሁን ስንት ካሬ አለ። ለጌታ መለካት አይገባም። ሰው ስሞት ለክቶ ይቀብራል እንጂ ለጌታ አልለካም ላለካም ብዬ እንደዚህ ድንጋይ አድርጎ ዝም ብዬ እዛ እዚህ ውስጥ ስሩ ጥላት ቦታ ስሩ ብዬ ሰጠው። በዛም ተመስገን። ምንድነው መገባ ሚካኤል።
እሱ እውነት ያሉት ሚካኤል እንደሚገባ?
አዎ።
እንዴት በምን
ዝም ብዬ በቃ ልቡ እንትን ያለ አዎ።
ውስጦት ያለ ነገር።
ስለዚህ ሚካኤል ተክሉ አለ ትካለ በቃ ሚካኤል አምጥቶ ተከለ። አሁን ተከለ ይኸው እዚህ ድረስ ተመስገን ነው።
ብዙ ገቢረ ተአምር ተደርጓል። እንግዲህ ከገቢረ ተአምሩ እንደው የማስታውሰው አንድ አባት በጸሎት ላይ እንዳሉ እጃቸው የሚንቀጠቀጥ አባት ነበሩ። ዳዊት እንደዚህ መጽሐፍ የጸሎት መጽሐፍ መያዝ የማይችሉ፣ እንግዲህ እሳቸው እንደነገሩን እየተንቀጠቀጥኩ እያለ ንቧ መጣ እጄን ነደፈች። እጄን ስትነድፈኝ ወዲያው ያ የሚንቀጠቀጠው ጸጥ አለ። ደነገጥኩኝ አሉ እና እስካሁን ድረስ ከሰበታ በእግራቸው ነው የሚመጡ ያ ሰውዬ።
ዛሬ ደግሞ በታላቅ ድምቀት የሚከበረውን የቅዱስ ሚካኤል ዓመታዊ ክብረ በዓል እንሆ ብለናችኋል። በዚህች ዕለት ለክብረ በዓሉ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን የተገኙ ሲሆን በተለይ ደግሞ በዓለም አደባባይ ዝናና ክብር ያላቸው አርቲስቶች በቦታው ላይ በመገኘት በንቡ ሚካኤል በመሰየም የበረከት ስራ ሲሰሩ አረፋፍደዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ አሁን የምንገኘው በሻሌ ንቡ ሚካኤል ነው የምንገኘው። እንግዲህ ያው በርካታ ምዕመናኖች ቤተ ክርስቲያኑን ያውቁታል። እንግዲህ በአዲስ መልክ ህንፃ ቤተ ክርስቲያኑ ለመሰራት የመሰረት ድንጋይ ለመጣል በዝግጅት ላይ ይገኛል። እኛም እንግዲህ አርቲስቶች እግዚአብሔር በሰጠን ጥበብ፣ እግዚአብሔር በሰጠን ሙያ እንግዲህ እንደ እግዚአብሔር ፍቃድ የበኩላችንን አስተዋጽኦ እያበረከትን እንገኛለን። ሁላችሁም ይሄ ህንፃ ቤተ ክርስቲያኑ እዚህ ጋር ሊሰራ ነውና ለዚህ ህንፃ ቤተ ክርስቲያን ማሰሪያ የበኩላችሁን አስተዋጽኦ እንድታደርጉ ስንል በቅዱስ ሚካኤል ስም እንጠይቃለን።
ያው ከሱ ምንም የምጨምረው ነገር የለም። እኛም እንዲህ እየዞርን በየአብያተ ክርስቲያናት እንዲገነቡ እንዲስፋፉ እያደረግን ያለ ነው። ከሱም አንዱ ይሄኛው ነው። በየትኛውም አካባቢ ያላችሁ ምእመናን እባካችሁ ኑና አስፈላጊውን ብረት፣ ሲሚንቶ፣ ድንጋይ፣ አሸዋ አምጥታችሁ እዚህ መስጠት ትችላላችሁ። ከበረከቱ ተሳተፉ፣ አትለዩ።
ስለዚህ ሁላችሁም መጥታችሁ የተጀመረውን ነገር እንጨርስ ነው የምለው። አደራ ደግሞ ከሁሉ ነገር የሚያስፈልገው ብረት ነው። ብረት፣ ሲሚንቶ ምናምኑን ብሩን ብቻ አይደለም የምንፈልገው፣ በ material መጥታችሁ እዚሁ ብታበረክቱልን በፈጣሪ ስም እንጠይቃለን። እናመሰግናለን። ጀምረናል፣ እንጨርሳለን።
ስያሜያቸውን ባሕረ ጥበባት ዘኦርቶዶክስ ተዋሕዶ በማለት የሰየሙ አርቲስቶች ከቅዱስ ሚካኤል በረከት ለማግኘት ደፋ ቀና ሲሉ አስተውለናል። እጅግ ድንቅ ነው። ለወትሮው የብዙዎችን ልብ ለማስደሰት በሌላ ስፍራ ይገኙ የነበሩ ኮሜዲያንና አርቲስቶች ኮሜዲያን ይብለጥ፣ ኮሜዲያን በረከት በቀለ ፍልፍሉ፣ ኮሜዲያን ደምሴ ዋኖስ፣ አርቲስት ቤዛ፣ አርቲስት ራኬብ፣ አርቲስት አለም እንዲሁም ስማቸውን ያልጠራናቸው ሌሎችም አርቲስቶች የበረከቱን ስራ ሲሰሩ ነጠላቸውንም ዘርግተው ለቤተ ክርስቲያኑ ሕንጻ ማሰሪያ ሲደክሙ አሉ። ዓለምንም ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት ነው እንዳለ ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 15። እነዚህ ታዋቂ አርቲስቶች በዓለም ያሉ ቢሆንም እንኳን ከዓለሙ ይልቅ ለቤተ ክርስቲያናቸው አድልተው ቤተ ክርስቲያናቸውን መርጠው ወደ እናት ቤተ ክርስቲያናቸው ፊታቸውን ማዞራቸው እሰየው የሚያስብል ሲሆን፣ ቀጥለውም ደግሞ እንዲህ ለቤተ ክርስቲያን አገልግሎት ለበረከት ሥራ ሲጣደፉ ማየት እጅግ ደስ የሚል ይበልጥም እሰየው የሚያስብል ነው። የተወደዳችሁ የንቁ ሚዲያ ቤተሰቦች፣ በታላቅ ትሕትናው ቅዱስ ሚካኤል በክብር ከፍ ከፍ ብሎ እንደተሾመ ሁሉ እኛም አርአያውን ተከትለን ከፍ እንል ዘንድ ዝናና ክብራችን ሳያግደን ለእግዚአብሔር ቤተ መቅደስ ልክ እንደነዚህ ታዋቂ አርቲስቶች ልንሰራ ያስፈልጋል።
እስራኤል ጠባቂያቸው ነህ መልአከ ኃይል።
ቅዱሱ ቃል በመጽሐፍ በጉብዝና ወራት ፈጣሪህን አስብ፣ ደስ አያሰኙም የምትላቸው ቀናት ሳይመጡ ብሏልና በዚህ በጉብዝናችን ወራት ቆመን በምንሄድበት ወቅት ወደ ቤተ መቅደስ ወደ ቤተ እግዚአብሔር መገስገስ በምንችልበት ጊዜ የበረከት ሥራ ልንሰራ የእግዚአብሔርን ቤት ልናገለግል ያስፈልጋል። ይህንን ያደረጉ አርቲስቶችም በቤቱ ጸንተው ለአገልግሎት የሚጣደፉ እንዲሆኑ እንጸልያለን። በአንድም በሌላም ምክንያት ከቤቱ ርቀው ያሉ ደግሞ ወደ ቤቱ የሚመጡበት ሰዓት አሁን ነውና ኑ ወደ እግዚአብሔር እቅፍ እንመለስ እንላለን።
ዘርግ ፍቅርን አድለን ምሕረት ቅዱስ ሚካኤል።
በዚህ በንቡ ቅዱስ ሚካኤል እጅግ ድንቅ ተአምራት ይከወናል። ሁላችሁም ልቦናችሁን ለእግዚአብሔር ሰጥታችሁ በቅዱሱ ሚካኤል ምልጃ ተደግፋችሁ ወደዚህ ድንቅ ቦታ ኑ። እድሉን ማግኘት የማትችሉ ርቃችሁ ያላችሁ ደግሞ ለዚህ ድንቅ የቃል ኪዳን ስፍራ እንዲያበቃችሁ ስለታችሁን አስገቡ። ለእግዚአብሔር ለአምላካችሁ ጸልዩ። እኛም አገልጋዮቻችሁ የንቁ ሚዲያ ቤተሰቦች ይህንን ድንቅ ስፍራ ወደ እናንተ አቅርበን እኛም ከበረከቱ ተሳትፈን እንድንመለስ እግዚአብሔር ስላደረገን እናመሰግነዋለን። ኑ ወደ እግዚአብሔር እቅፍ እንመለስ፣ ወደ ቤተ መቅደሱ እንግባ። ድህነትና በረከት ከዚያ ነውና።
የቃል ኪዳኑ ታቦት እኛን ሊባርከን ከመንበረ ክብሩ ቅዱስ ሚካኤል እየወጣ ነው። እስቲ እልል እያላችሁ እያመሰገናችሁ እግዚአብሔር ይመስገን ለዚህ ቀን ያደረሰን ቅዱስ ሚካኤል፣ ተራዳዩ መልአክ ቅዱስ ሚካኤል፣ ፈጣኑ መልአክ ቅዱስ ሚካኤል እኛን ሊባርከን እየወጣ ነው።
ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን። እስራኤል ጠባቂያቸው ነህ መልአከ ኃይል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ነጸብራቃዊ ተክኖ ልብስ አመልማለ ወርቅ አይኑ ዘርግብ፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። በስዕል ፊት እሰግዳለሁ፣ ፈጥና አነጋግረ አለው በለኝ፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። በክንፍ ጥላ ተከልለናል፣ ቅዱስ ሚካኤል ክፉን አልፈናል፣ ፍቅርን አድለን ምሕረት
ነበረ። ስለዚህ እዚህ ቅዱስ ሚካኤል ነገሩት። ጸበሉንም ተጠመቅኩ ጠጣሁኝ፣ ወደ ዓይኔ በራልኝ፣ ለክብሩ መገለጫ የሚሆን 1000 ብር አውጥቻለሁ፣ ልመናቸው አመስግኑልኝ ብለዋል። ወለተ ትንሣኤ እባላለሁና ልጄን
ቅሩበ እግዚአብሔር ታማኝ።
ሚካኤል የኛ አባት። ያዕቆብ ነገድ ለእስራኤል ጠባቂያቸው ነህ መልአከ ኃይል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ነጸብራቃዊ ተክህኖ ልብስ አመልማለ ወርቅ አይኑ ዘርግብ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። በስዕል ፊት እሰግዳለሁ፣ ፈጥና አነጋግረ አለው በለኝ፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ሚካኤል በምልጃው መንታ ልጆቹን ሰጥቶኛልና ለክብሩ መገለጫ 400 ብር አምጥቻለሁ። በሉልኝ ብለዋል።
የኛ አባት። በስዕል ፊት እሰግዳለሁ፣ ፈጥና አነጋግሬ አለው በለኝ። ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ከብጽሎተነ ውስተ ኑሃ ሰማ ውስተ ኑሃ ሰም ጽሎተ ውስተ ኑሃ ሰም ውስተ ኑሃ ጸሎተነ ውስተ ኑሃ ሰም ወስእለተነ ከመ መዓዛ ሰናይ ሊቀ መላእክት ወስእለተነ ከመ መዓዛ ሰናይ ሊቀ መላእክት። ከብጸሎተ ውስተ ኑሃ በእጃችሁ ተወ ከፍ ጸሎተ ውስተ ኑሃሰ ጽሎተነ ውስተ ኑሃሰ ወስእለተነ ከመ መዓዛ ጽሎተነ ውስተ ኑሃ ስእለተነ ከመ መዓዛ ሰናይ ሊቀ መላእክት ወስእለተነ ከመ መዓዛ ሰናይ ተወከፍ ጸሎተነ ውስተ ኑሃ ሰማይ፣ ተወከፍ ጸሎተነ ውስተ ኑሃ ሰማይ ከመ መዓዛ ሰናይ፣ ከመ መዓዛ ሰናይ፣ ከመ መዓዛ ሰናይ፣ ከመ ሰናይ ሊቀ መላእክት ከመ መዓዛ ሰናይ፣ ከመ መዓዛ ሰናይ፣ ከመ መዓዛ ሰናይ፣ ከመ መዓዛ ሰናይ ቅዱስ ሚካኤል ተወከፍ ጸሎተነ ውስተ ኑሃ ሰማይ፣ ተወከፍ ጸሎተነ ውስተ ኑሃ ሰማይ ከመ መዓዛ ሰናይ፣ ከመ መዓዛ ሰናይ፣ ከመ መዓዛ ሰናይ፣ ከመ መዓዛ ሰናይ ሊቀ መላእክት እልልልልልል መዓዛ ሰናይ ከመ መዓዛ ከመ መዓዛ
ሊቀ መላእክት። እስኪ አመስግኑት ሁላችሁም።
ክነፊሁ ይጻእ ሚካኤል መልአከ ኃይል ለወ ወቶ ሚካኤል መላከ ኃይል ልዑል ውእቱ ልዑለ መንበር ሳለነ ረዳዬ ረዳዬ ይኩነነ አመ ምንዳቤነ ሰፊሖ ክነፊሁ የጻ ሳለነ ረዳዬ ረዳዬ ይኩነነ አመ ምንዳቤነ ሰፊሖ ክነፊሆ ይጸል እሰይበ ይሳለነ ረዳኤ ረዳኤ ይኩነነ አመ ምንዳቤነ ሰፊሖ ክነፊሆ ይጸ እሰይበ ውእቱ ሚካኤል እሰይበ መላከ ኃይል ልዑል ውእቱ ልዑለ መንበር እሰይበ ሚካኤል እሰይበ።
አባቶች እየባረኩ ነው። እስኪ እልል ብላችሁ አመስግኑት እግዚአብሔርን። እየተባረካችሁ ሁላችሁም ከተቀመጣችሁበት ብድግ በሉ፣ እግዚአብሔርን አመስግኑ።
ሳለነ ረዳኤ ረዳኤ ይኩነነ አመ ምንዳቤነ ሰፊሖ ክነፊሆ የጸልል ይበ ይሳለነ ረዳኤ ረዳኤ ይኩነን አመ ምንዳቤነ ሰፊሖ ክነፊሁ የጸልል እሰይበ ይሳለነ ረዳኤ ረዳኤ ይኩነነ አመ ምንዳቤነ ሰፊሖ ክነፊሆ እሰይበ ውእቱ ሚካኤል እሰይበ መላከ ኃይል ልዑል ውእቱ ልዑለ መንበር ልዑል እሰይበ ውእቱ ሚካኤል እሰይበ መላከ ኃይል ልዑል ውእቱ ልዑለ መንበር እሰይበ ይሳለነ ረዳኤ ረዳኤ ይኩነነ አመ ምንዳቤነ ሰፊሖ ክነፊሆ ይጸል እሰይበ ይሳለነ ረዳኤ ረዳኤ ይኩነነ አመ ምንዳቤነ ሰፊሖ ክነፊሆ የጸል እሰይበ ይሳለነ ረዳኤ ረዳኤ ይኩነነ አመ ምንዳቤነ ሰፊሖ ክነፊሆ ይጸልእ ሰይበ ውእቱ ሚካኤል እሰይበ መላከ ኃይል ልዑል ውእቱ ልዑለ መንበር ልዑል እሰይበ ውእቱ ሚካኤል እሰይበ መላከ ኃይል ልዑል ውእቱ ልዑለ መንበር ልዑል እሰይበ የሳለ ረዳኢ ረዳኢ ይኩነነ አመ ምንዳቢነ ሰፊሖ ክነፊሆ ይጸል እሰይበ ይሳለነ ረዳኢ ረዳኢ ይኩነነ አመ ምንዳቢነ ሰፊሖ ክነፊሆ እሰይበ ይሳለነ ረዳኢ ረዳኢ ይኩነነ አመ ምንዳቢነ ሰፊሖ ክነፊሆ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በበረከቱ ይባርካችሁ፣ በቅድስናው ይቀድሳችሁ። ማን ይባርካችሁ? ማን ይጠብቃችሁ? የሰማነው በእዝነ ልቦናችን ያሳድርብን። አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደሌቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ቅዱስ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ። አሜን።
እግዚአብሔር ይባርከነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ያወጇት ቤዛም የሆኗት ቅድስት ቤተ ክርስቲያን ጠብቃት። ለነገስታትና ለመኳንንት ቅዱስ ለሆነ ሕዝብ ለጠራት በዚህ ቅዱስ ቤተ ክርስቲያን መጥታችሁ ሰብስባችሁ የጸለያችሁ የአምላካችን የፈጣሪያችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን መጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁ በደላችሁ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋውን ሕግና ሥርዓት ደም ስለሚል ደሙ የአሸናፊ የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሃሉ
ሰላም ምግባረ ያግንሰነ ውስተ ኩሉ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሙ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ። በሰላም በሰላም ግቡ።
እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ አመስግኑ ምዕመናን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።